አስከሬኗን ሲቀበሉ እንዴት አያዝኑ? የሚሳም የሚታቀፍ ልጅ ወልዳ አጎት ታደርገናለች ብለው ጠብቀው ነበር። ቤቷ ሄደን ግቡ ወንድሞቼ ብላ ጠብር ግፍ እያለች ታስተናግደናለች ብለውም ጠብቀው ነበር። ነገር ግን ምኞታቸውና ተስፋቸው ባጭር ተቀጨ። ገና ኒካ ባሰረችበት ምሽት በጫጉላዋ የመጀመሪያ ቀን ሕይወቷ አለፈ። እንደ ቀልድ አስከሬኗን ለመቀበል ተገደዱ። በእርግጥ ሞት በሁሉ ዘንድ የማይቀር እጣ ፋንታ ነው። ተራውን ጠብቆ ሁሉን የሚያንበረክክ፣ በሰው ልጆች ላይ የተሰጠ፣ ነፍስ ባላቸው ፍጥረታት ሁሉ ላይ የሚሆን፣ ሁሉም በተራው የሚወስድ ነው። ነገር ግን ታይቶና ተሰምቶ በማያውቅ መልኩ የሚመጣ ሞት አስደንጋጭ ይሆናል። ሁሉን አጀብ ጉድ የሚያሰኝ፣ አታምጣው የሚያስብል ገጠመኝ ሆኖ ይመዘገባል። በሀላባ የተከሰተውም የሙሽራው አሟሟት እንዲሁ ነበር። ልዩ ልዩ የማህበራዊ ሚዲያ ገጾች ጉዳዩን መቀባበል ጀምረዋል። በገጾቹ ላይ ጉዳዩን ያነበቡ ሁሉ እግዚኦ ብለው ስሜታቸውን ገልጸዋል። ሀዘናቸውን አስተጋብተዋል። አያድርስ እያሉም ጸልየዋል። ሌሎቹ ደግሞ ለሟቿ ቤተሰቦች፣ ወዳጆች፣ የአካባቢው ማህበረሰብ ይህ ዜና ላስደነገጣቸው ሁሉ መጽናናትን ተመኝተዋል። የተቀሩት ለሟቿ ፍትህን እየጠየቁ ይገኛሉ። በየጊዜውና በየሰዓቱ የምንሰማው እንዲህ ያለ ዜና እየተበራከተ መጥቷል። ዓለማችን ሰዎች ዘግናኝ በሆነ መልኩ የሚገደሉባት
የሚሳቀው አፈር ነው። ከቤተ መቅደስ አፈር ነው። በውሃ ሲነካ ሙሙት የሚል።
እስኪ ንገረኝ ንገረኝ እስኪ። አንድ ዓመት አለፈኝ እኮ አንቺን ካጣሁ የኔ ቆንጆ፣ ከክፌ ከወጣች አንድ ዓመት አለፈኝ። የኔ ማር፣ እየተንከራተትኩ ነው።
ገድላለች። የሀገሪቱ ብዙኃን መገናኛዎች እንደዘገቡት ከሆነ በማዕከላዊ ኢራን ካሉ ግዛቶች አንዱ በሆነው ዜድ ክልል አስገድዶ መድፈር መፈጸሙ የተረጋገጠ ግለሰብ በፍርድ ቤት ቅጣት ተጥሎበታል። ግለሰቡ በጥንቆላ ይተዳደራል የተባለ ሲሆን ለአገልግሎት የሚወጡ ሴቶችን በማታለል አስገድዶ ሲደፍር እንደነበር ተገልጿል። ከ12 በላይ የክስ መዝገቦች የተከፈቱበት ይህ ሰው እሱን ጨምሮ ከነረዳቱ ጥፋተኛ ሆነው ተገኝተው በሞት ፍርድ እንዲቀጡ ውሳኔ ተላልፎባቸዋል። በፍርድ ቤቱ ውሳኔ መሰረትም ጥፋተኛ የተባሉት ሰዎች ታንቀው እንዲገደሉ መደረጉን አልአረቢያ ዘግቧል። በኢራን የሞት ፍርድ ያስቀጣሉ ከተባሉ ወንጀሎች መካከል ጾታዊ ጥቃቶች ዋነኞቹ ናቸው። ሀገሪቱ በየዓመቱ በርካታ ዜጎችን በሞት የምትቀጣ ሲሆን ይህም በመላው ዓለም የሞት ቅጣት ከሚተላለፍባቸው ዜጎች መካከል አብዛኛው በኢራን ይፈጸማል። በተመሳሳይ ሳውዲ አረቢያ አስገድዶ መድፈር የፈጸሙ አካላትን በስቅላት እንደምትቀጣ ይታወቃል። ሰሜን ኮሪያ ደግሞ ሕጻናትን የደፈሩ ሰዎችን በእሳት አቃጥላ በመግደል የምትቀጣ ሀገር ናት። ደቡብ ኮሪያ፣ ቼክ ሪፐብሊክ፣ ኢንዶኔዥያ እና አሜሪካ ደግሞ የደፋሪዎችን ብልት በኬሚካል እና በቀዶ ጥገና በማስወገድ ጭምር የሚቀጡ ሀገራት ናቸው። አንድ ዓመት በፊት በአሰቃቂ ሁኔታ ተደፍራ የተገደለችው የ7 ዓመቷ ህጻን ሄቨን ግን ፍትህ ለማግኘት እናቷ አንድ ዓመት መጠበቅ ነበረባት። ሆኖም ደፋሪውና ገዳዩ በ25 ዓመት እስራት መቀጣቱ ቁጣን ቀስቅሷል። እንዲሁም ፍትህ የተገኘበትና እናትየዋ ላይ እየደረሰ ያለው ዛቻ መነጋገሪያ ሆኖ ቀጥሏል። ይህን የሀገሪቱን የተዛባና አድሏዊና የፍትህና የጸጥታ ስርዓትን ያሳየ ሲሆን አዳነች አቤቤን ጨምሮ የአገዛዙ ሰዎችም የማህበራዊ ሚዲያውን ጫና ለማብረድ በጉዳዩ ላይ እጃቸውን እያስገቡ ነው።
ባልየው ራሱንም ወግቷል። ይህ ግለሰብ አይደለም ለሌላ ሰው ለራሱም የሚመለስ አይደለም። ገና የብዙ ህልሞች ተስፋ ያላትን በአካባቢው ውስጥ እጅጉን የምትወደድ ልጅን እስከ ወዲያኛው ሸኛት። ቤት ውስጥ የነበረችውንም የቤት ሰራተኛቸውንም አልማራትም። እሷም ላይ ጨከነ። ይህ ዜናም ጎንደር ደብረ ታቦር ከተሰማ በኋላ በስፋት መነጋገሪያ የሆነ ጉዳይ ሆኗል። አሁን ደግሞ ይህ ግለሰብ ራሱ ላይ ወስኗል። ወላጅ እናትም ስለተፈጠረው አሳዛኝ ዜና በእንባ ለመላው የኢትዮጵያ ሕዝብ ጥሪያቸውን አስተላልፈዋል። በሀገራችን ኢትዮጵያ ዘግናኝ ዜናዎች መሰማታቸው ቀጥለዋል። በዚህ ጉዳይ የተሰማ ሊደመጥ የተገባን መረጃ ይዘናል፣ እናስደምጣችኋለን። ቪዲዮውንም ከመጀመራችሁ በፊት like ማድረጉን አትርሱ።
ሰላም ጤና ይስጥልን። ውድና የተከበራችሁ የአዜቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬም እንግዲህ ያው እንደሰማችሁት መግቢያ ላይ እንዳስገባውላችሁ በጣም በአሳዛኝ ሁኔታ ህዝባችን እያለቀ ነው፣ ሴቶች እያለቁ ነው። እንግዲህ ይችም ባላባ የተፈጸመባት እንግዲህ የ10ኛ ክፍል ተማሪ የ17 አመት ወጣት ናት። እንግዲህ ባገባች በሌሊቱ በዛ ነው ባገባችበት ቀን በጫጉላዋ ቀን ነው ድንግል አይደለሽም በማለት ነው እንግዲህ ወጋግቶ እየገደላት ማለት ነው። በጣም ነው የሚያሳፍረው። መግደል ብቻ ሳይሆን በማህጸኗ ወጋግቶ አንጀቷን ሆዲቋን ሁሉ ዘርግፎ ነው ያወጣው ማለት ነው። በማህጸኗ በኩል ማለት ነው። በጣም የሚያሳዝንና የሚያሳቅቅ ነገር እየተደረገ ሀገራችን ላይ እንግዲህ ሌላ ሀገሮች የሚሰጠውን ፍርድ ሰምታችኋል። እኛ ሀገር ስለምንድን ነው? እንዲሁም ደግሞ የዚች የልደቷና የሰራተኛዋን ገዳይ ማለት ነው። እሱም እንግዲህ ራሱን በጩቤ ወግቶ ሆስፒታል ገብቷል። ይህም የተደረገበት ደግሞ ለምንድን ነው ካላችሁ ራሱን በጩቤ የወጋበት ምክንያት ሆስፒታል የገባው አውቆ እንደሆነ በዛው ለማምለጥ እንደሆነ እየተሰማ ነው ያለውና ምን ትላላችሁ?
በሚያሳዝን ሁኔታ ነው ያለው። ሰውየው እንደዚህ ራሱን አድርጎ
ሆስፒታል ገብቷል እየተባለ ነው። እናንተስ ምን ትላላችሁ? ለዚህ ማለት ነው። እንዲሁም የሄቨን ገዳይም እንደዛው አንዴ ያመለጠ አንዴ ምን እያሉ ውሸታቸውን እያወሩ እሱን ለማስመለጥ የሆነን ያልሆነ ነገርን እያደረጉ ነው ያሉት። ብዙ ነገሮች እየተሰሙ ናቸው ያሉት እና የእኛ ሀገርስ ፍርድ ምንድን ነው? እስከ መቼ ነው እንደዚህ በቃ ወጣቶች እየሞቱ ህጻናት እየሞቱ ዝም የሚባለው? እረ ፍርድ የለም። በየቦታው እያያችሁን ይታገታሉ፣ ምን ይላሉ? ስለዚህ ፍትህ እያልን እያንዳንዳችን መጮህ አለብን፣ ግዴታ አለብን። ደቂቃው በየሰዓቱ የምንሰማው ነገር በጣም አሰቃቂ ነው። በተለይ የሄቨንን ጉዳይ ከሰማን በኋላ እንደው ይሄም አለ እንዴ የባሰ አለ እንዴ በማለት በህፃኗና በእንደዚህ ደግሞ ስንል እንደገና ጭራሽ ደግሞ የገዛ ባሏ እንግዲህ በሚያሳቅቅ ሁኔታ ነው ድንግል አይደለሽም በማለት ማታ ባገባችበት ሌሊት ማለት ነው ከሌሊቱ 10 ሰዓት ላይ ነው እንግዲህ በማህፀኗ በኩል በጩቤ በመወጋጋት በጣም የሚያሳዝን እንዲሁም ደግሞ ቁርአን የሚያስቀራቸው የቤተሰብ አካል እሷንም ሆነ ቤተሰቦቿን ቁርአን የሚያስቀራቸው የቤተሰብ አካል ነው ይሄ ባል የተባለው ማለት ነው። በጣም የሚወደድ ቁርአን አፊዝ የሚያስቀራቸው ሰው እንደሆነ እንግዲህ ወንድምየው ተናግሯል ማለት ነው። በፍጹም የማይጠረጠርና ያልተጠረጠረ ነው የሆነው ማለት ነው። በጣም ያሳዝናል። አላባ ላይም የተፈጠረው ነገር ማለት ነው። እንግዲህ የጎንደሩም የደብረ ታቦሩም እንደዛው ከሌሊቱ 10 ሰዓት ላይ ወጋግቶን የገደላት። ጭራሽ ደግሞ የዚህ የአላባው ደግሞ በጣም የሚያስገርምና የሚያስደንቅ ነገር እንግዲህ መነሻው ምንድን ነው ሲባል ያልተጠበቀ መልስ ነው የመለሰ። ድንግል አይደለሽም እንግዲህ ድንግል ነኝ ብላ ድንግል መስላው ድንግል ስላልሆነች ብቻ በማህፀኗ በኩል በመግባት ሆዲቋን ዝርግፍ አድርጎ ይችን ህፃን ገና እድሜዋ 17 የ10ኛ ክፍል ገና ተማሪ ናት። እንደዚህ በአሰቃቂ ሁኔታ እንግዲህ አድርጓታል። ኒካ ባሰረችበት እለት ሌሊቱ ነው ማለት ነው። በጣም የሚገርም እኮ ነው። በኢየሱስ ስም እንዴት እንደሆነ ተጨካክነናል። አሁን እንዴት ነው እንግዲህ ከዚህ በኋላ ማለት አሁን እኮ እናንተ ባል ካልታመነ ሚስት ካልታመነች ማን ነው የሚታመነው እንዴ? ሰው በቃ ይሄን ፈርቶ ማግባት ይተው እንዴ? ሰው ቁሞ ይቅር፣ ሴቱም ወንዱም አያግባ። ተፈራርተን እስከ መቼ? እና ይሄ ነገር ሊታሰብበት ይገባል ማለት ነው። ሌላ ሀገር የተሰጠው ፍርድ እኛም ሀገር እንዲሰጥ አንድ ነገር መፍትሄ መደረግ አለበት። ሁላችሁም ድምጽ ሁኑ። ፍትህ ለሄቨን ብቻ ሳይሆን ፍትህ ለሁሉም እያላችሁ አንድ በአንድነት እንጮህላችኋለሁ። መልስ እስክናገኝ ዝም አንበል ባካችሁ።